ብዙዎች እድሜን ከኔ ቆርሶም ቢሆን ለከሌ ቢሰጥልኝ ብለው ሲለምኑ መስማት የተለመደ ነው። ለመሆኑ ከእድሜያቸው ቆርሰው ለመስጠት የእውነት ፈቃደኛ ናቸውን? እስከዚህ ቪዲዮ መጨረሻ አብራችሁን ቆይታችሁ ለራሳችሁ ምላሽ ስጡ። እንደው ከኔም እድሜ ቀንሶ ከሌስ ብዙ በኖረ ብለን እንመኛለን። እርስዎ እንደሱ የሚመኙለት ሰው አለ?
ልጆቼ።
እድሜ ልመና ይሰኛል የኛ ፕሮግራም እና በህይወት በጣም ረጅም እድሜ እንዲቆይልሽ የምትፈልጊው እንደው ከራስ ቆርጦ መስጠትም ቢቻል ቆርሰሽ ልትሰጪው ፈቃደኛ የሆንሽ ሰው ካለ?
እድሜ መቀነስ ቢቻል ለእናቴ ነው መስጠት የምፈልገው። መልበስ እየፈለገች ሳትለብስ፣ መብላት እየፈለገች፣ ብዙ ነገሮች luxury ነገሮችን ማድረግ እየቻለች ግን ለሷ ከኔ በላይ ለሷ ያስፈልጋታል ብላ ጊዜዋንም ማንነቷን ሳይቀር አሳልፋ ሰጥታ እያስተማረችኝ ስለሆነ ለዛ ያ ማለት መውጣት መውረዱ የኑሮ ውጣ ውረዶች ማለት ነውና እኔ ደግሞ ስራ ይዤ ህመምን እየታመመች እንደምታስተምር እንዳስተማረችኝ ሁላ ዋጋ የከፈለችውን መልሼ ስራ ይዤ already ሙሉ በሙሉ እሷን ላግዛት ከራዋ ላይ መውረዱ ራሱ አንድ የእሷን እንትን ማለት ነውና እናቴ በጣም እወድሻለሁ፣ ዘላለም ኑሪልኝ። አንድ ቀን successful ሆኜ እንደማስደስትሽ I'm sure።
አሁን
እድሜስ ደግሞ ቀንሶ መስጠት ይቻላል ብለሽ ታምኛለሽ?
ይህ እድሜ አዎ፣ እድሜ ሳይሆን ብዙ ነገር የሚሰጥ ነገር ስላለ እሱን እሰጣለሁ፣ አስደስታታለሁ። ብዙ ነገር ብቻ እሷ ተደስታ ማየት ለእኔ ብዙ ማለት ብዙ ነገር ነውና እሷን ማስደሰት ነው የምፈልገው።
እናትሽ ከአንቺ በጣም የሚፈልጉት በህይወት በቃ አንቺ አድርገሽው ወይ ለሳቸው አድርገሽላቸው ወይ ለራስሽ አድርገሽው በጣም እናቴ ይሄን ነገር ባረግ ባሳካ በህይወቷ በቃ እረፍት ይሰማታል፣ ደስታ ይሆናታል የምትዩ ነገር ምንድን ነው?
እሷ እኔን successful ሁኜ ነው ማየት የምትፈልገው። አዝኜም ሳይሆን በቃ ደስተኛ ሁኜ አሁን ባለሁበት ተመርቄም ሆነ በቃ እንትን ስራ ገብቼም ሳይሆን ከዚህ መመረቄንና ይህን ነው የምትፈልገው። የኔን ደስታ ነው የምትፈልገው። ስለዚህ የኔ ደስታ ያስደስታታል። እኔ ደግሞ የእሷ ደስታ በጣም ያስደስተኛል።
ያው እድሜ መስጠት ቢቻል መስጠት የምፈልገው ለእናትና ለአባቴ ነው። ማለት በቃ ከምንም በላይ እኔ እንጃ መግለጽ ሁሉ ይከብደኛል ውለታቸውን። ምክንያቱም ስንት አሁን ከኛ ብዙ ጓደኞቼ ምናምን ከሰባተኛ ክፍል ከስምንተኛ ክፍል አረብ ሀገር እየተሰደዱ በዛ ነው እየኖሩ ያሉት በሰው ሀገር የሰው እንትን ሆነው ማለት ነው። እና እኔ ደግሞ እግዚአብሔር ይመስገን ያው በግብርናም ቢሆን ቢተዳደሩ ማለት በቃ ራሳቸውን ጎድተው ልጄ የሆነ ጥሩ ደረጃ ላይ እንድትደርስ በማለት በቃ ለእኔ ያላቸውን ሙሉ አቅማቸውን አውጥተው እኔን እያስተማሩኝ ነው ይኸው እዚህ ያለሁት። እና ቢቻል ለእናትና ለአባቴ እድሜዬን ቀንሼ መስጠት እፈልጋለሁ።
የእምቦሳ ቲዩብ ቤተሰቦች ይህን ቪዲዮ like፣ share እና subscribe አድርጉ። እንደዚህ ሽክ ብዬ የመጣሁት አጎቴ ቤት ሄጄ ነው። አላጎቴ እድሜ ተቀንሶም ቢሰጥ እንደው አብዝቶ ቢኖርልኝ የምትለው ሰው ካለ?
ለእናት የእናት ምኗ ምኗ ይጠገባል? እንደ እንጀራ እንኳን ተበልቶ እንጀራ በልተሽ ትጠግቢያለሽ፣ እናት ግን አትጠገብም። ስለዚህ በዛ ምክንያት ነው።
አሁን ካሉት ሰዎች ደግሞ እንደው ለከሌ እድሜ አብዝቶ ይስጥልኝ ብለህ የምትጸልይለት ሰው ማን ነው?
ያው ግን አይቻልም ስታስቢው፣ አንቺን እድሜ ወደዛኛው እንዴት አድርገሽ ትጨምሪለታለሽ?
በዛኛው ማድረግ አይቻልም።
አዎ ሰው ነሽ እና የራስሽ የተወሰነ እድሜ አለሽ። ያን ያንቺን እድሜ ቀንሼ ለምሳሌ እኔን ቀንሼ ወደ አንቺ ማድረግ ደስ ይለኛል፣ ግን አይሆንም።
የእምቦሳ ቲዩብ ቤተሰቦች ይህን ቪዲዮ like፣ share እና subscribe አድርጉ። እንደዚህ ሽክ ብዬ የመጣሁት አጎቴ ቤት ሄጄ ነው። አላጎቴ አባቴ እንዴት ኖት? ስራ እንዴት ነው? ስራ ቦታ ነው ያገኘነዎት? ቆንጆ ነው። እሰይ እግዚአብሔር ይመስገን። እኛ እየሰራን ያለነው ፕሮግራም እድሜ ልመና ይባላል። ምን ማለታችን ነው? አሁን ብዙ ጊዜ ለቤተሰቦቻችን እድሜ እንለምናለን አይደለ? ለከሌ ረጅም እድሜ ይስጥልን ምርቃትም ነው በእኛ እንመርቃለን። ደግሞ እንደው ከኔም እድሜ ቀንሶ ከሌስ ብዙ በኖረ ብለን እንመኛለን። እርስዎ እንደሱ የሚመኙለት ሰው አለ?
ልጆቼ።
ለልጆቹ ይመኛሉ። ረጅም እድሜ ይስጥልዎት። ምን ምን ሁኔታ ላይ ነው ያሉት ልጆቹ?
ልጆቹ ደህና ናቸው፣ ራሳቸው ቻሉ ነው።
አዎ እግዚአብሔር ይመስገን።
ተመስገን። ደህና ናቸው።
እዚሁ ናቸው?
እዚህ አይደሉም።
እርስዎ ሁሌ እንደሚመርቋቸው እንደሚጸልዩላቸው ያስታውቃልና እንዲሁ ለተመልካቾቻችንም ሌሎችም ወላጆችም ልጆችም እንድንማርበት የእርስዎንም ልጆች መላውንም ልጆች የኢትዮጵያ ልጆች መርቁ እስኪ።
እንግዲህ ሀገራችን ሰላም ይሁን፣ ጤና ይስጠን።
አሜን። አሜን።
ልጆቹ ለነሱ እግዚአብሔር አምላክ ጥሩ ጊዜ ይምጣላቸው፣ ጤና ይስጣቸው።
አሜን። አሜን።
ሀገራችን ሰላም ይሁን፣ አይለያየን እግዚአብሔር።
አሜን። አሜን።
እና ጤና ይስጣቸው ባሉበት።
አሜን። አሁን ወላጅ አባቴ ስታሳድጉን የምትከፍሉት በጣም ብዙ ዋጋ አለ አይደለ? ከተፈጠርን ጀምሮ ከዛ ትልቅም ሆነን ራሳችንንም ችለን እናንተ እየደከማችሁ ልጆች እየበረቱም ሄደው ወላጅ ሁል ጊዜ ለልጆቹ ነው የሚያስበው። እና እንደው ልጆቹን ሲያሳድጉ በጣም ከከፈሉት ዋጋ በጣም ከባድ ነበር ይሄን ጊዜ ከእግዚአብሔር ጋር በብርታት አለፍኩት የሚሉት የባሰው ጊዜ አለ?
አይ በደህና ጊዜ እግዚአብሔር ይመስገን እዛን ጊዜ ጥሩ ጊዜ ነበረ። በጣም ቆንጆ ጊዜ ነበረ። ስለዚህ በደህና ጊዜ ነው የወለድኳቸው ልጆቹ ተመስገን። አራት ልጆች አሉኝ እና ተመስገን በደህና ጊዜ ነው ያደጉ። በደህና ጊዜ ነው ራሳቸው የቻሉ ናቸው። ተመስገን።
አሁን በዚህ ጊዜ በጣም አስቸጋሪው ነገር ልጅ ወልደው ለሚያሳድጉ ወጣቶች፣ ገና ለሚያስተምሩ፣ ገና ለሚያሳድጉ ሰዎች ትልቁ ፈተና ምንድን ነው ብለው ያስባሉ?
ኑሮ አልተቻለም። በቃ ከባድ ነው። አሁን ጊዜ የዛን ጊዜ በቀላሉ ነው የምናሳድጋቸው የነበሩ። የአሁኑ ግን በከባድ ነው በጣም። ስለዚህ ልጆቹ ተሰቃይቶ ትዳር ያለው ሰው አሁን በጣም ስቃይ ነው። እኛ በቀላል ነው ዛን ጊዜ ያሳድጋቸው። የአሁኑ ግን ከባድ ነው።
እርስዎ አሁን እንደው ወላጆች እንደሚከፍሉት ዋጋ ልጆች ደግሞ ካደጉ በኋላ ራሳቸውን ከቻሉ በኋላ በራስዎም በአካባቢውም ከሚታዘቡት ነገር ልጆች በደንብ የወላጅን ነገር ይረዳሉ፣ ይመለከታሉ። ያን ደግሞ ለመመለስ ለመደገፍ በደንብ ይሞክራሉ።
አዎ ይሞክራሉ፣ ትንሽ ትንሽ ይሞክራሉ፣ ይሞክራሉ ትንሽ ትንሽ።
የወላጅን ያህል ግን አይሆንም አይደለ?
አይሆንም።
እዚህ ያሉት ናቸው ውጭ ያሉት ልጆች ነው? ብዙ ልጆች ያሉት የት ነው?
አንድ ሁለት ዱባይ ነው ያሉ።
ሁለቱ ዱባይ።
አዎ፣ እዚህ ደግሞ ሁለት አሉ።
ሴቶች ናቸው ወንዶች ናቸው?
አንድ ወንድ አንድ ሴት ነው። ሶስት ሴቶች።
ሶስት ሴቶች አንድ ወንድ። ወንዱ የት ነው ያለው?
አዎ፣ ኡጋንዳ ነው ያለው።
ኡጋንዳ ነው ያለው። ሴቶቹ ደግሞ ሁለቱ ዱባይ።
እሷ ደግሞ አንድ ዱባይ ነች፣ አንድ ነው ያለችው። ሌሎቹ እዚህ አግብታለች አንዷ።
ሴቶቹ እዚህ ናቸው።
አዎ፣ መጨረሻ ልጅ አግብታለች እዚህ።
አሁን የወለደ ልጅ አለዎት? አያት ሆነዋል?
አዎ።
አያት ሆነዋል።
አሁን ያልኩሽ ትንሿ ልጅ ወልዳለች። የመጀመሪያ ልጄ ወልዳለች። ተመስገን።
አዎ ተመስገን። በጣም ደስ ይላል። ታዲያ አሁን ልጆቹ ከወለዱ በኋላ ወላጅነት አሁን ገባኝ አባቴ አንተ የከፈልከው ዋጋ ብለው ስለ ወላጅነት ይነግሮታል?
አዎ መሰለኝ ደህና ነው። በቃ ምንም አይልም መሰለኝ። እንደ ድሮም ባይሆን እንደ ወላጅ እንዳሳደግናቸው ሳይሆን ብቻ ደህና ነው።
ደህና ነው
ተመስገን። አዎ እናታቸው ከእኔ ጋር የለችም፣ ተፋታ ነው። እና ስለዚህ እሷ በደንብ ትነግራቸዋለች።
እየመጡ ይጠይቃሉ።
ያው አንድ አንድ ጊዜ ነው የሚመጡ በቃ።
አዎ በጣም ጥሩ። እንግዲህ እርስዎን አሁን ያገኘኑት እኛ ይሄን ፕሮግራም እየሰራን ስለነበረ እርስዎ ደግሞ የህይወት ልምድ እንዳለዎት ስለሚያስታውቅ እርስዎን ለመጠየቅ ወሰንን እና ከዚህ ስራ በተጨማሪ አሁን ያገኘነዎት እንግዲህ ፓርኩ ላይ በጥበቃ ነው አይደል እያገለገሉ ያሉት። ሌላስ የሚሰሩት ስራ አለ ወይ? እዚህ ስራ ከመግባቱ በፊት ደግሞ ልጆችዎን ሲያሳድጉ ምን ስራ እየሰሩ ነበረ የሚኖሩት?
ሸማኔዎች ነበሩኝ እዛን ጊዜ። አሁን ጥሩ ጊዜ ነበረ። ከዚህ ከሽሮ ሜዳ ልብስ ይዤ መቀሌ እሸጣለሁ። ከመቀሌ ይዤ እመጣ ነበረ። አሁን እቺ 4 አመት 5 አመት ሁሉ ተዘጋጋ።
እስከ 5 አመት በፊት ድረስ ሸማ ነው የሚነግዱት?
አዎ ሸማ ከዛ ያመጣሉ፣ ከዚህም ያወስዳሉ። ሸማኖቹም የሚያውቃቸውም ያዙኛል፣ ያሰራሉ። ሸማኖች አሉኝ። ግን የአሁኑ ጊዜ እቺ 2 አመት 3 አመት 4 አመት የተበላሸ ጊዜ ነው። ምንም
ተንቀሳቅሶ ለመስራት አልተቻለም።
አልተቻለም።
ከዛ ነው እዚህ የገቡት?
በ2013 ነው የገባው እንጂ።
አሁን በእኛ በ2013 ማለት ነው።
አዎ እንጂ እኔ ራሴ ችዬ ነው የሚኖረው። በዚህ ብሉስ ምናምን ደህና እንቀሳቀስ ጥሩ ጊዜ ነበር። አሁን ሁሉ ነገር ተበላሸ።
ሁሉ ነገር አዎ። እግዚአብሔር እንግዲህ የእናንተ ጸሎት ደግሞ እግዚአብሔር ምሕረት እንዲያደርግልን ተስፋ እናደርጋለን በእናንተ ጸሎት። አሁን ከዛ በኋላ እዚሁ ያን ያበሻ ስራ ንግዱን መስራት አልቻሉም። መንቀሳቀስ መቀሌ መሄድ ማምጣት ባይቻልም
እንዴት አልተቻለም። ሁለተኛ ገንዘብ አቅም ያስፈልግሃል።
አቅም ያስፈልግ እዛን ጊዜ ደህና ነበር። ኮንዶሚኒየም ደርሶኝ ትንሽ ለሱ ሲከፋፍል ምናምን እና እዛን ጊዜ ገንዘብ ደህና ነበረ፣ እንቅስቃሴ ነበረ።
እንቅስቃሴ ነበረ።
ያሁኑ ምንም ከየት አምጥተህ ሁለተኛ ላይ አንድ ሳባ 8 ብር 80 ብር ነው አንድ ሳባ። ድሮ በ3 ብር አዎ፣ ድሮ በ3 ብር የምንገዛት የነበረ እና ሁሉ ነገር በቃ የተባለ እንትና ነው፣ አስቸጋሪ ነው።
አንድ ሳባ ክሯ ማለት ነው። አስቸጋሪ አሁን የሚያሰራው ሰው በብዛት ጥልፍ የሚያሰራ ሰው ቢኖር፣ በብዛት ሽመና የሚያዝዎት ሰው ቢኖር እርስዎ መስራት ይችላሉ? ያሰራሉ?
ይችላሉ። አሉ ልጆች በቃ የማውቃቸው ስንት አመት ነው? 50 አመት ምናምን ነው እዚህ በዚህ ስራ የምንሰራ ነበር። እነዚህ ወይዘሮ ተዘራሽ የሚባሉ ፒያሳ እሳቸው ነው፣ ከእሳቸው ጋር ይሰራ ነበር። ሀገር ልብስ ነው የሚሰሩት።
እሺ፣ ወይዘሮ የታወቁ ናቸው።
የታወቁ ነው።
ሌላስ ከማን ጋር ሰርተው?
ሌላ ደግሞ ወይዘሮ ደስታ።
ወይዘሮ ደስታ።
የታወቁ ነው። ህዝብ ለህዝብ ያሸንፉ በደርግ የታወቁ ነው።
እዚህ ፖስታ ቤት ጋር ያሉኝ ማለት ነው።
አዎ።
አዎ። ሌላስ ደግሞ?
ጽዮን፣ ወይዘሮ ጽዮን።
ወይዘሮ ጽዮን እኚህ የመጀመሪያዋ ዲዛይነሯ።
አዎ፣ ኃይለ ሥላሴ ሁሉ የሸለማቸው ማኪና እዚህ እንትና ነበራቸው።
አዎ።
እዚህ ቦሌ መሄጃ እዛ ነበራቸው ድሮ። አሁን ነው ወደ እንትና ቀየሩ እንጂ እዛ ነው የነበሩ።
አዎ። ስለዚህ አሁን እርስዎ ከእማማ ጽዮን ጋር ሰርተዋል።
ጠንቃቃ ሰው ነው። ሰርቻለሁ። ጠንቃቃ ናቸው ሴትዮዋ በጣም።
አዎ፣ በጣም ስለሳቸው በጣም እንሰማለን። አዎ፣ ልክ ነው።
ጠንቃቃ ናቸው በጣም በጣም። እና እሳቸው ጋር ይሰራ ነበር።
አይዞት አባት፣ መጥተን እናየዎታለን። የሚሰሩትንም ነገር ደግሞ እናያለን እዛ።
በቃ ታየዋለሽ። ምንም ችግር
እናያለን። ለተመልካቾቻችንም ደግሞ እናሳያለን።
እሺ፣ ችግር ነገር የለም።
እና በርቱ። ብዙ ያደረጉ ነው እርስዎ እንግዲህ ከንጉሱ ጊዜ ጀምሮ አብሮ እኮ እሳቸው ሲሸለሙ እርስዎም የእርስዎ ስራም እዛ ውስጥ አለ።
አዎ። አልኩሽ።
አብረው እንደተሸለሙ ነው እኛም የምናስበው። እንግዲህ የኛ እድሜ ልመና ፕሮግራም ነው። እኔ ደግሞ በግሌም ለእርስዎም እድሜ እንለምናለን። እኛም እግዚአብሔር ጤና እንዲሰጡት፣ ደግሞ አሁን ያስከፋውት ነገር አልፎ ሀገር ሰላም ሆና በሰላም ደግሞ እርስዎም የሚጦሩባት ሀገር እንድትሆን የእግዚአብሔር ፈቃድ ይሁን።
እንግዲህ ቅዱስ ሚካኤል እሱ ያውቃል።
አሜን አሜን። አይዞት አባቴ። እኔ መጥቼ በጣም መጫወት ከእርስዎ ጋር ፈልጋለሁ። እሺ፣ እመጣለሁ። የእምቦሳ ቲዩብ ቤተሰቦች ይህን ቪዲዮ like፣ share እና subscribe አድርጉ። እንደዚህ ሽክ ብዬ የመጣሁት አጎቴ ቤት ሄጄ ነው አላጎቴ። እንግዲህ የእምቦሳ ቲዩብ ቤተሰቦች በእድሜ ልመና ፕሮግራማችን እንደዚህ አደባባይ ወጥተን በርካታ ሰዎችን አናግረናል። እንደተከታተላችሁት ይመስል ነበር። ዛሬ ካወራናቸው ልመናቸውን ካጋሩን ሰዎች መካከል ለእኔ በጣም ትኩረቴን የወሰዱት እንግዲህ ያያችኋቸው አባት ናቸው። ትልቅ የጥበብ ባለቤት ናቸው። እስከ ዛሬ 4-5 ዓመታት ድረስ በዚሁ ስራ ላይ በጣም በጥንካሬ ይሰሩ እንደነበረ፣ አራት ልጆችንም በደንብ አስተምረው ትልቅ ቦታ ማድረስ እንደቻሉ፣ በዚህ ኑሮ ጥሩ ህይወት እንደኖሩበት ይናገራሉ። ኑሯቸውን የሚደጉምበት ይሄ ስራ በጣም ተቀዛቅዞባቸው በቋሚነት የጥበቃ ስራ ላይ ከተሰማሩ ከ2013 ጀምሮ እንግዲህ ወደ 4 ዓመት እየተጠጋ ነው ያሉትና እሳቸውን ይህን ጥያቄ ስንጠይቃቸው ብዙ ሰው እንደሰማችሁት ለእናቴ የሚል ምላሽ ነው የሰጠን። ለእናትና ለአባት የሚያለን ሰው አለ። የሰማናቸው አስተያየቶች አሉ። ነገር ግን የእሳቸው ለልጆቼ የሚል ነበረ እና ለልጆቼ ብለው ስሜታቸውን ገልጸው እንባቸው መገታት አልቻለም፣ ራሳቸውን መቆጣጠር አልቻሉም። እና እኛ አባት ለልጆቼ ነው ረጅም እድሜ የምለምነው፣ ከኔም ቆርሶ ቢሰጣቸው የምመኘው ብለው ያስቀመጡበት መንገድ ከነሱ በፊት ያድርገኝ ብለው በእንባ ነው የገለጹትና በጣም የታፈነ ከባድ ስሜት ነው ውስጣቸው ሳነብ የነበረው። በተለይ ደግሞ ልጆቻቸው አብዛኞቹ በርቀት ነው ያሉት። በቅርበት እንደ ልባቸው ከልጆቻቸው ጋር የመገናኘት ጊዜ የማሳለፍ ነገር እንደሌላቸው ከስሜታቸው ያስታውቃል። ከዛ በላይ ግን እሳቸውን ጠይቆ ይሄንን ከበድ የሚል ስሜታቸውን መኮርኮር እኔ በበኩሌ መቋቋም የምችለው ስላልመሰለኝ ብዙ አልጠየቅኳቸው። ግን ደግሞ ያነበብኩት ለልጆቻቸው ቅድሚያ እኔን ቅድሚያ ያርገኝ የሁሉም ወላጅ አባባል ነው። የእናንተን ክፉ ያሳየኝ። ግን እሳቸው ውስጥ ደግሞ ያነበብኩት ጥሩ አገር ያርግላችሁ፣ ለነሱ ጥሩ ዘመን ያደርግላቸው። ልጅ ወልዶ ማሳደግ በእኛ ጊዜ ቀላል ነበረ። አሁን ሁሉ ነገር ከባድ ነው፣ አንሰፍስፏቸዋል ኑሮውም ራሱና ጥሩ ሀገር ያደርግላችሁ፣ ሰላሙን ያደርግላችሁ፣ ኑሮውን በረከቱን ይስጣችሁ ብለው የመረቁበት ነገር ስለ ራሳቸው ልጆች ሳይሆን ስለ ዘመን እንደተናገሩ ነው እኔ አድርጌ የተረዳሁት። ግን ሁል ጊዜ አሁን እድሜ ለማትመኛላችሁ ሲባል የተለመደ ነው። እኔም ብሆን ወይ ለእናቴ ለአባቴ ለከሌ ማለቴ አይቀርም። ግን ለነዛ ሰዎች እድሜ ስንለምን ከኔ ቀንሶ ቢሰጣቸው ፈቃደኛ ነኝ ስንል እኔ አንድ ቀን ቀንሼ ከእድሜ ላይ ለመስጠት ፈቃደኛ ሳልሆን እድሜ ተቀንሶ ቢሰጥ ቢቻል እፈልጋለሁ፣ ስል የሚቃረን ነገር ነው፣ አብሮ የሚሄድ ነገር አይደለም። እና ሁሌ እኛ መልካም እንዲሆንልን፣ ህይወታችን እንዲቀናልን፣ ሰርተን እንድናገኝ፣ እንድንለወጥ ይፈልጋሉ። እና የእናንተ ደስታ ነው ደስታችን ይሉናል። ግን በትክክል ወላጆቻችን የሚፈልጉት ነገር የለም ወይ? ከልጆቻቸው ሲያስተምሩ፣ ዋጋ ሲከፍሉ፣ ሲጎሳቆሉ የሚጠብቁት ነገር ከኛ ከልጆቻቸው የለም ወይ? እንደ ትውልድ እንደው በተለያየ መልኩ ስትሰሙ በቃ እነሱ የሚፈልጉት የኔን እዚህ ቦታ መድረስ ነው፣ የኔን ማግባት፣ የኔን መውለድ ማየት ነው፣ የኔን ጥሩ ስራ መያዝ ነው። ትክክል። ይሄን ነገር በጣም አጥብቀው ሁሉም ወላጆች ይፈልጋሉ። ነገር ግን ለነሱም በእኛ በኩል እንዲደረግላቸው የሚፈልጉት ነገር የለም ወይ? እስኪ ከዚህ አንጻር ያላችሁን ሀሳብ comment ላይ ብታሳውቁኝ በጣም ደስ ይለኛል። በእኔ በኩል ብዙ ከታዘብኳቸው ነገሮች ግን የሚፈልጉት ነገር አለ። አብረዋችሁ ጊዜ ማሳለፍ ይፈልጋሉ። ሰርግ ቤት ሄደው አብረው አምረው መታየት ይፈልጋሉ። ሀዘን ቤት ሲሄዱ አብራችሁ እንድትሄዱ ይፈልጋሉ። ምክንያቱም ትናንት ዋጋ ሲከፍሉ የነበረበት ነገር ፍሬ እንዳፈራ፣ እዚህ ላይ እንዳደረሳቸው፣ ትክክል እንደነበሩ ማረጋገጫ ስለሚሆናቸውም ጭምር ነው። ትናንት ያለፋቸውን የነሱ ልጅነት በእኛ ማየትም ስለሚፈልጉ ጭምር ነው። እና እስኪ በዚህ ሀሳብ ላይ ሁላችሁም ያላችሁን ሀሳብ አሁንም በድጋሚ comment ላይ እንድታሳውቁን እጠይቃለሁኝ። ቀጥሎ ደግሞ እንደኛ መስራት የምናስበው ፕሮግራም አለ። የእናንተን ፍላጎት ከሆነ የዚህንም ማረጋገጫ እንደዚሁ በ comment section ኑ ላይ አሳውቁን። ወላጆች ግን በትክክል ከልጆቻቸው የሚፈልጉት ነገር ምንድን ነው? ከኛ ስኬት ባሻገር ቢያገኙት የሚፈልጉት የተላለፍነው ነገር ካለ በዛም ፕሮግራም ደግሞ ልንዘጋው እንችላለን። ግን ብዙ የኛንም ሀሳብ የሚያዳብርልን፣ የኛንም ሀሳብ የሚሞግቱ ነገሮችን ግን በሀሳብ መስጫው ላይ እንጠብቃለን። በቀጣይ ደግሞ የእድሜ ልመናና ሌሎችን ፕሮግራሞቻችን እስከምንገናኝ ድረስ ሰላም ቆዩን።